እንግዲህ ስለ ቁርአን ብዙ ነገር ተብሏል። አሁንም ሌላ ነገር የምለው ነገር የለም። አላህ የቁርአን ሰዎች ያድርገን። እያንዳንዱን ፊደላት ሐቃቸውን ሰጥተው ከሚቀሩ ሰዎች ተርታ እንዲያደርገን ዱዓ ማድረግ ያስፈልጋል። ዱዓ ብቻ ሳይሆን ጁህድ ደግሞ ያስፈልጋል። ይህንንም አይቶ ገለጥ ገለጥ አድርጎ አይናችንን ትንሽ ጀዋል ላይ busy እንደምናደርገው እዚህ እንኳ አብዛኞቻቸው ኡስታዞችና መሻይኮች ናቸው፣ በኪታብ busy ናቸው። ግን እንደው ይህንን ፕሮግራም live የምትከታተሉ ወንድሞች እናቶች ቢያንስ በቀን ምን ያክል ጊዜ ሞባይላችን እንደምንከፍት ሁላችንም እናውቃለን። ከእንቅልፋችን ስንነሳ አሁን አሁንማ አሰላሙ አለይኩም ወራህመቱላህ ወደ ግራ ብለን እኮ ቶሎ ሁሉም ሰው ጀዋል ነው የሚያወጣው። እና በዚህ ዘመን በጣም ከባድ ስለሆነ ኢንሻአላህ ቁርአንን በደንብ አሳምሮ መቅራት የፈለገ ሰው አላህ እንዳለን ورتل القرآن ترتيلا ያለውን ተግባራዊ ለማድረግ ከፈለግን ይህንን ተጅዊድ በደንብ አድርገን ብጥር አድርገን መመጠል መቅራት ያስፈልጋል። መልእክቴ ነው ኢንሻአላህ። ከዚህ በተረፈ የሚቀረን እራት ነው። ይህንን መክተብ እጅግ አድርጌ አመሰግናለሁኝ። ፕሮግራሙን ከመዝጋቴ በፊት ግን የዛሬውን ፕሮግራምና ይህንን አራተኛውን የተጅዊድ እትም አስመልክቶ ሀሳብ አስተያየት ያላችሁ ወንድሞች፣ መሻይኾች፣ ኡስታዞች ካላችሁ ለእያንዳንዳችሁ ሁለት ሁለት ደቂቃ እሰጣለሁ። ባረከላሁ ፊኩም።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያኔ እኔ በተውዚሁ ዙሪያ ነው። እኔ ከአብዱልመናን ጋር ከሸኽ ሷሊም ከአቡ ሳህሌን ጋር እንገናኛለን። እኔ መክተበ ተዓውን ኹበር ነው የምሰራው እና ኻዲማዎች፣ ሰለምቴዎች እንደዚሁም ህብረተሰቡም ይጠይቀናል። እኔ አሁን አንደኛ እትም፣ ሁለተኛ እትም፣ ሶስተኛ እትም ስባል ገሪብ ነው የሆነብኝ ማለት ነው። ያኔ እኔ አላወቅኩም፣ ሰዎች እንዴት ነው የሚያውቁት? ስለዚህ አሁን ዋናው ተደራሽነቱ እንዴት ነው? አንዳንድ መክተበል ጃሊያዎች ራሳቸው ይገዛሉ፣ ይገዙና ተውዚ እንዲደረግ ይደረጋል። ስለዚህ ይሄ እጅግ ያኔ በጣም እኔ እጠየቃለሁ። በተለይ ሰለምቴዎች ወደ እስልምና ሲገቡ ያኔ አንዳንዶች ጠንካሮች ናቸው፣ ሒርስ አላቸው እና ሙባሸረተን ይሄንን ነው የሚፈልጉት። እና እንደዚህ አይነት ነገር ደግሞ ወላሂ አልሐምዱሊላህ ጀዛሁላህ ኸይር ትልቅ ስራ ነው። ስለዚህ አሁን ዋናው ይሄንን ነገር ተውዚዑ ላይ እንዴት አድርጋችሁ ነው መስራት ያለባችሁ? ያኔ ጅዳ ልታገኙ ትችላላችሁ። እኔ አላ ሙስተዋ ሸርቅያ ነው የምጠየቀው፣ ከአላሳም ይጠይቁኛል፣ ከጁቤል እና ስለዚህ ይሄንን ነገር እዚህ ነገር ላይ አደራ ለማለት ነው፣ እንዴት አድርጎ ተውዚ እንደሚደረግ። አንዳንዴ እነ አህመድ ዲን ጀበል ሌሎች መጽሐፍቶች እንኳን ያሉ የሀበሻ ሱቆች ይረከቡና የተወሰነ ኮሚሽን ታስቦላቸው እዛ እያለ ሰው ከዛ ያገኛል። ስንጠየቅ እዛ ሱቅ ታገኛላችሁ ነው የምንለው። ሌላ ሙክተሰራት በአቂዳ ላይ በእንትን ላይ ማንኛውም ጃሊያ ያዘጋጃል፣ እናዘጋጃል ያሞልቶ እንደዚህ አይነት ነገር ግን አይገኝም። ስለዚህ ባረከላሁ ፊክ የዚህ እንግዲህ ከሸኻችን ጋር ተንስቅ የሚያደርገው ይሄ እንዴት አድርጎ የሚከፋፈለውን ይህንን ነገር አደራ ለማለት ነው። ለምን እዛ አካባቢ ያለን ሰዎች እንተባበራል። በተለይ ጃሊያዎች አንድ ሰው ተደርጎ ለምሳሌ አንድ አፍታ ሄዳችሁ መካቲቦችን ዚያራ አድርጋችሁ ይሄን ያህል እንቀንስላችኋለን ብትሏቸው ይቀበላሉ። ስለዚህ ይህችን ነገር ለማስታወስ ነው ያኔ ተውዚዋ ላይ።
طيب، السلام عليكم ورحمة الله وبركاته. الحمد لله وصلى الله وسلم على نبينا محمد. طبعا ما عندي كلام كثير፣ ብዙ የምናገረው ነገር የለኝም። ብቻ أولا يعني جزاك الله خير ሸኽ ጀማል ሰበብ ሆኖ ተሰበሰብን ማለት ነው። ዛሬ ያኒ ዒታብ ነው ያለኝ። ዒታብ ምንድን ነው የሚተረጎም ሸኽ? ወቀሳ ነው። ወቀሳ ብዙ አልወድም። ዒታብ ጥሩ ነች። ምንድን ነው መክተበ ዳዕዋ አልሐምዱሊላህ አሉ ብዙ መሻይኾች የሚያውቁት ማለት ነው። መክተበ ዳዕዋ ኡመል ሐማም በጣም በሩ የከፈተ ነው ለእኛ ማለት ነው። ከሸኽ ስዒድ አልሐምዱሊላህ ሸኽ ስዒድ ብዙ አስተዋጽኦ አደረጉ በቢሮአችን አማካኝነት ማለት ነው። ከዛም ቀጥሎም ብዙ ድሩሶችም ነበሩ። አሁን ግን ዒታቡ ምንድን ነው? መክተበ ዳዕዋ በእኛ በኩል በኢትዮጵያውያን በኩል ማለት ነው በጣም ጉድለት አለ ማለት ነው። ስለዚህ በሩ ክፍት ነው። ሸኽ ጀማል አልሐምዱሊላህ እንዳለው ማለት ነው መጀመሪያ ሲታተም መክተበ ዳዕዋ ተዓውን አደረጉ ማለት ነው። ስለዚህ ሸኽ መሐመድ ዜን ከሄዱ በኋላም ብዙ ነሻጥ የለም ማለት ነው። እና ነሻጣችሁ እንድታበረክቱ ነው። ይሄ ነው ዒታቡ ማለት ነው። ባረከላሁ ፊኩም ወነስአሉላህ ዐዘ ወጀል አን ይወፊቀል ጀሚዕ።
እኔ መናገር የምፈልገው ምንድን ነው ስለ ማሻአላህ ወንድማችን ጀማል ጀዛውን አላህ ይክፈለው። ብዙ ይህ መጽሐፍ ከተጠቀምንበት በደንብ ማወቅ እንችላለን። ሌላ ምንድን መሰላችሁ፣ አብዛኛዎቻችን በማንበብ ብቻ ተጅዊድ ሊስተካከል አይችልም። የተለያዩ የተጅዊድ ቁራዎች ስላሉ እነሱን ማዳመጥና አብሮ መቅራት መቻል አለብን። እንደዛ ከሆነ ኢንሻአላህ ቅራታችን መስተካከል ይችላል። ንባቡን ደግሞ እያነበብን አሕካሞቹን ማወቅ እንችላለን። ባረከላሁ ፊኩም። ደህና ሁኑ።